ፕሬዚደንት እንዲሆኑ መርጧቸዋል። የሶማሊያ ፓርላማ ትናንት እሁድ በዋና ከተማዋ ሞቃዲሾ ውስጥ ባካሄደው ምርጫ የቀድሞ ፕሬዚደንት ሐሰን ሼህ ሞሐሙድን በድጋሚ ሀገሪቱን እንዲመሩ መርጧል። የምክር ቤት አባላቱ በሞቃዲሾ አውሮፕላን ማረፊያ ድንኳን ውስጥ በአፍሪካ ሕብረት ወታደሮች ከፍተኛ ጥበቃ ተሰባስበው በሚስጥር ድምፅ አሰጣጥ ነው ፕሬዚደንቱን የመረጡት። 36 እጩ ተፎካካሪዎች የቀረቡ ሲሆን የሁለቱም ምክር ቤቶች 327 አባላት በሶስት ዙር ድምፃቸውን ሰጥተዋል። በመጨረሻው ዙር ተሰናባቹ ፕሬዚደንት መሐመድ አብዱላሂ ፋርማጆ እና ከሳቸው በፊት ፕሬዚደንት የነበሩት የአሁኑ አዲሱ ፕሬዚደንት ሐሰን ሼክ ሞሐሙድ የተወዳደሩ ሲሆን ሼክ ሞሐሙድ 214 ድምፅ ሲያገኙ ሞሐመድ አብዱላሂ ፋርማጆ 110 ድምፅ አግኝተው ተሸንፈዋል። ተሰናባቹ ፕሬዚደንት አዲስ ተመራጩን በሀገሪቱ ብሔራዊ ቴሌቪዥን በቀጥታ ስርጭት በተላለፈ ዝግጅት እንኳን ደስ ያለው ብለዋቸዋል። አላህ ዛሬ ምሽት ምርጫችንን ለማጠናቀቅ ስላበቃን እናመሰግናለን። የመረጣችሁኝንም ያልመረጣችሁኝንም አመሰግናችኋለሁ። ወንድሜን አዲሱን ፕሬዚደንት እንኳን ደህና መጡ፣ እንኳን ደስ ያለው እላለሁ ብለዋል ፋርማጆ። አዲስ ተመራጩ ፕሬዚደንት ወዲያውኑ ቃለ መሐላ የፈጸሙ ሲሆን ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌም የምርጫውን ሂደት ስለመሩ አመስግነዋል። ማህሙድ ባደረጉት አጭር ንግግር የፋርማጆን ደጋፊዎች አልቃወማቸውም፣ የበቀል አድራጎት አይኖርም፣ ልዩነቶች ካሉን በሀገሪቱ ሕግ መሰረት እንፈታለን ብለዋል። አዲስ ተመራጩ ፕሬዚደንት እንደ አውሮፓውያን አቆጣጠር ከ2012 እስከ 17 ዓ.ም. ድረስ ሀገሪቱን መምራታቸው ይታወሳል። በናይጄሪያ ሶኮቶ ክፍለ ግዛት የተማሪዋ መገደል የቀሰቀሰውን ተቃውሞ ተከትሎ የሰዓት እላፊ ታውጇል። ሶኮቶ ክፍለ ሀገር የኮሌጅ ተማሪዋ ዲቦራ ያኩቡ መገደሏን ተከትሎ የግድያው ተጠርጣሪዎች እንዲለቀቁ በመጠየቅ የቀጠለውን የተቃውሞ ሰልፍ ለማብረድ ነው ካለፈው ቅዳሜ ጀምሮ የ24 ሰዓት የሰዓት እላፊ የታወጀው። ተማሪዋን ነቢዩ መሐመድን የሚያንቋሽሽ መልእክት በማህበራዊ መገናኛ በዋትሳፕ አማካይነት አጋርታለች ተብላ ባለፈው ሐሙስ ተማሪዎች በድንጋይ ደብድበው ከገደሏት በኋላ አስከሬኗን አቃጥለዋል። ከተማሪዋ መገደል በተያያዘ ፖሊስ አርብ ዕለት ያሰራቸውን ሁለት ተማሪዎች እንዲለቅ ቅዳሜ በብዙ መቶዎች የተቆጠሩ ነዋሪዎች የተቃውሞ ሰልፍ ያካሄዱ ሲሆን ሁለት የካቶሊክ አብያተ ክርስቲያን ላይ ጥቃት አድርሰዋል። መኪናዎችና መደብሮች ላይም ጉዳት ያደረሱ ሲሆን ፖሊሶች አስለቃሽ ጋዝ ረጭተው በትነዋቸዋል። የናይጄሪያ ፕሬዚደንት ሙሐማዱ ቡሃሪ ግድያውን አጥብቀው ያወገዙ ሲሆን ነጻ ምርመራ እንዲካሄድ ጠይቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ምክትል ፕሬዚደንትና የውጭ ጉዳይ ሚኒስትር ወደ አቡዳቢ ተጉዘዋል። በዩናይትድ ስቴትስ ምክትል ፕሬዚደንት ካመላ ሃሪስ የተመሩ ከፍተኛ ባለስልጣናት ባለፈው አርብ በሞት ለተለዩት የተባበሩት የአረብ ኤሚሬቶች ፕሬዚደንት ሼክ ኻሊፋ ቢን ዛኢድ አልነህያን ቤተሰብ ሀዘን ለመግለጽ ነው ወደ አቡዳቢ የተጓዙት። የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ወደዚያው የተጓዙ ሲሆን ሁለቱ የዩናይትድ ስቴትስ ከፍተኛ ባለስልጣናት አዲሱ ፕሬዚደንት ከሆኑትና በመካከለኛው ምስራቅ እንዲሁም አልፎም ተሰሚነት ካላቸው የሟቹ ፕሬዚደንት ወንድም ሼህ ሞሐመድ ቢን ዛኢድ አልነህያን ጋር ተገናኝተው ይነጋገራሉ ተብሎ ይጠበቃል። ጉብኝቱ የሻከረውን የአሜሪካና የተባበሩት የአረብ ኤሚሬቶች ግንኙነት ለማጎልበት መልካም አጋጣሚ እንደሚሆን ተንታኞች ይናገራሉ። ዩክሬን ካርኪቭ ላይ የሩሲያን ወታደሮች አጥቅተን መልሰናል ስትል አስታወቀች። በካርኪቭ ክፍለ ግዛት ወታደሮቿ በመልሶ ማጥቃት የሩሲያን ኃይሎች ወደ ኋላ መመለሳቸውንና ሩሲያ ድንበር ጋር መጠጋታቸውን የገለጸችው ዩክሬን፣ በሌላ በኩል ሩሲያ ፊንላንድና ስዊድንን ኔቶን የተቀላቀላችሁ እንደሆነ ትልቅ መዘዝ ይከተላል ስትል አስጠንቅቃለች። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሴርጌይ ሪያብኮቭ አጠቃላይ ወታደራዊ ውጥረቱ ይባባሳል፣ ፊንላንድና ስዊድን የተሻለ ጸጥታም አይኖራቸውም ማለታቸውን የሩሲያ የዜና ማሰራጫዎች ጠቅሰዋል። የፊንላንድ ፕሬዚደንት ሳውሊ ኒኒስቶ እና ጠቅላይ ሚኒስትር ሳና ማሪን ሀገራቸው የኔቶ አባል ለመሆን እንደምታመለክት ትናንት ሄልሲንኪ ላይ በሰጡት መግለጫ ይፋ አድርገዋል። ስዊድንም ትቀጥላለች ተብሎ ይጠበቃል።
ሩሲያ ፊንላንድን ለመበቀል ኤሌክትሪክ ኃይል አቋርጣባታለች። ከሩሲያ የምታገኘው 10 ከመቶውን የኤሌክትሪክ ኃይል የነበረ ሲሆን አሁን ያንን ከስዊድን እያገኘች መሆኑ ነው የተመለከተው። ቀደም ሲል በፊንላንድና ስዊድን ኔቶ አባልነት ላይ ያላትን ስጋት ገልጻ የነበረችው ቱርክ በጉዳዩ ላይ በሯን እንደማትዘጋ ቅዳሜ ዕለት አስታውቃለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት በርሊን ላይ ከዩክሬን አቻቸው ዲሚትሮ ኩሌባ ጋር ተገናኝተው ተነጋግረዋል። ዋና ዋና የኔቶ አባል ሀገሮች ዲፕሎማቶች ለዩክሬን የሚሰጠውን እርዳታ መቀጠልንና የስዊድንንና የፊንላንድን የኔቶ አባልነት በሚመለከት በርሊን ላይ ተሰባስበው ተነጋግረዋል። ብሊንከን ለጋዜጠኞች በሰጡት ቃል
Allies were joined here in Berlin by the foreign ministers from Sweden and Finland.
የስዊድንና የፊንላንድ የውጭ ጉዳይ ሚኒስትሮች እዚህ በርሊን ውስጥ ከህብረቱ አባል አገሮች ሚኒስትሮች ጋር አብረው ነበሩ። ሁለቱ አገሮች የጋራ መከላከያ ህብረቱ ትልቅ ቦታ የሚሰጣቸው የቅርብ አጋሮች ናቸው። ሁለቱ አገሮች የኔቶ አባል ለመሆን ከፈለጉ ዩናይትድ ስቴትስ አጥብቃ ትደግፋቸዋለች።
ፊንላንድ ከሩሲያ ጋር ከ1300 ኪሎ ሜትር በላይ ርዝማኔ ያለው ድንበር አላት። በመጨረሻም የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የጅምላ ግድያ ወደ ተፈጸመባት ወደ ኒውዮርኳ በፍሎ ከተማ ይጓዛሉ። በፍሎ ከተማ ውስጥ በሚገኝ የምግብና ሸቀጣሸቀጥ መደብር ውስጥ ቅዳሜ ዕለት 10 ሰዎች የተገደሉበትንና ሶስት ሰዎች የቆሰሉበትን ጥቃት ፕሬዚደንት ባይደን አጥቂው የጦርነት መሳሪያ ታጥቆና በጥላቻ ተሞልቶ የፈጸመው ሲሉ ገልጸውታል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ጊዜ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፈውን የሰኞ ምሽት ግንቦት 8 2014 ዓ.ም. ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት።
መብት ነው ብለው የሚወሰዱት ነገሮች አንዳንዶቹ በጣም ያለፉ ናቸው፣ ትክክል አይደሉም። ምክንያቱም በወረርሽኝ ምክንያት ራስ መጎዳት አለ። አንድ ሰው እዛ ላይ የራሱን የኔ ህይወት ነው ብሎ ሊያስብ ይችላል። ይሄ ግን ሌላ ሰው ደግሞ መግደል አለ እና ያ ዋጋ አስከፍሏል። በጣም አሜሪካንን የሚመጥን አይደለም አስተሳሰቡ። ወደፊት የሚቀየር ይመስለኛል።
በዩናይትድ ስቴትስ በኮቪድ ሳቢያ ሕይወታቸው ያለፉ ሰዎች ቁጥር ከ1 ሚሊየን ማለፉን ተንተርሶ መንስኤዎቹንና አንድምታዎቹን የሚተነትነውን የምሽቱን የሐኪሙን ያማክሩ ዝግጅታችን ላይ የተወሰደውን የሰማችሁት። ሙያዊ ትንታኔውን የሚሰጡን የሳምባና የጽኑ ህሙማን ሕክምና ባለሙያው ዶክተር አሰፋ ጄጃው መኮንን ናቸው። በሁለተኛው አጋማሽ ይጠብቋቸው። በድጋሚ ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እንለፍ። የኢትዮጵያ ሰብአዊ መብቶች ኮሚሽን ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ እንደሚችል ስጋቱን በመግለጽ ሁሉም ተፋላሚ ወገኖች፣ የሲቪል ማህበራት፣ የመገናኛ ብዙሃን፣ የሃይማኖት መሪዎችና ጉዳዩ የሚመለከታቸው ሌሎች አካላት ለሰላማዊ መፍትሄ ጥረት እንዲያደርጉ ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከአሜሪካ ድምጽ ጋር በነበራቸው ቆይታ ከቅርብ ጊዜ ወዲህ ከተለያዩ ወገኖች የሚደመጡ መግለጫዎች የግጭትን መልሶ የማገርሸት አደጋ የሚያመለክቱ ናቸው ብለዋል። ጉዳዩን የተከታተለው እስክንድር ፍሬው ተከታዩን ልኳል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበው የሰላም ጥሪ ያለፈው እንዳይደገም ከመስጋት የመነጨ መሆኑን ነው ዋና ኮሚሽነር ዶክተር ዳንኤል በቀለ ለአሜሪካ ድምፅ ያብራሩት። ጥሪ ያቀረብነው የሰሜን ኢትዮጵያው ጦርነት ባለፉት በርካታ ወራት ያስከተለውን ቀውስ ከማወቃችን የተነሳ ነው በማለትም ነው የገለጹት። ከተወሰነ ጊዜ በኋላ በጦርነቱ መጠነኛ ፋታ መታየቱን በመግለጽም ያ በራሱ ተስፋ ሰጪ እንደነበር አስረድተዋል። ዶክተር ዳንኤል እንዳሉት ከቅርብ ጊዜ ወዲህ ግን ያንን ተስፋ ሰጪ ሁኔታ የሚቀይሩና ስጋት የሚደቅኑ ምልክቶች እየታዩ ነው።
ነው።
ትንሽ የውጥረት መጨመርና አንዳንድ ቦታዎችም ላይ መጠነኛ ግጭቶች መከሰታቸውን ተከትሎ ያሳሰበን ጉዳይ እንደገና ወደ ሌላ ግጭት ውስጥ የምንገባ ከሆነ ሊያስከትል የሚችለው የሰብአዊ መብት ቀውስ ነው። ካሳለፍነውም ነገር በመነሳት አሁንም ካለንበት አጠቃላይ ነባራዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታ በመነሳት አንዱ ተግባርና ኃላፊነታችን አድርገን የምንወስደው የሰብአዊ መብት ጥሰቶችን መከላከል ነው። ስለዚህ ይህንን በጣም ስላሳሰበን ጉዳዩ የሚመለከታቸው ወገኖች በሙሉ የበለጠ ትኩረት ሰጥተውት የሚቻለውን ጥረት ተደርጎ ይህንን አይነት ግጭት ዳግም ከማገርሸት ወይም ከመከሰት ልንከላከል ይገባናል የሚል መልእክት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በሳምንቱ መጨረሻ ያወጣው መግለጫ ለአገር ውስጥ እንደዚሁም ለአህጉራዊና ዓለም አቀፍ ተቋማት የተለያዩ ጥሪዎችን ያቀረበበት ነው። ተፋላሚ ወገኖች፣ የሲቪል ማህበራት፣ የመገናኛ ብዙሃን፣ የሃይማኖት መሪዎችና ጉዳዩ የሚመለከታቸው ሌሎች አካላት ለሰላማዊ መፍትሄ ጥረት እንዲያደርጉ ጥሪ አቅርቧል። የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ፣ የተባበሩት መንግስታት ድርጅትና የኢትዮጵያ ዓለም አቀፍ አጋሮች ደግሞ ጦርነትን ለማስቀረት፣ ውይይትን ለማመቻቸትና ሰላም ለማምጣት የሚደረጉ ብሔራዊ ጥረቶችን እንዲደግፉ ነው ጥሪ ያቀረበው። የፌዴራል መንግስት እንደዚሁም የአፋርና የአማራ ክልሎች ባለስልጣናት በበኩላቸው ወደ ትግራይ ለሚገባው ሰብአዊ ድጋፍ ሰላማዊ የሆነና ያልተገደበ መተላለፊያ የማመቻቸቱን ተግባር ከፍ እንዲያደርጉ ነው ኮሚሽኑ ጥሪ ያቀረበው። ኮሚሽኑ ለትግራይ ክልላዊ ባለስልጣናት በሚል ባስተላለፈው ጥሪ ሲቪሉ ህዝብ እጅግ አስፈላጊውን እርዳታ እንዲያገኝ ለማስቻል ለሚደረጉ የሰብአዊ ድጋፍ ጥረቶች ሁሉንም ትብብር እንዲያደርጉ ጠይቋል። ይህ ደግሞ ሰብአዊ እርዳታ የሚተላለፍባቸውን የአጎራባች ክልሎች አካባቢዎች አለመቆጣጠርንና እርዳታ የሚያመላልሱ መኪናዎችን አለመያዝን እንደሚጨምር ኮሚሽኑ ጠቁሟል። ዋና ኮሚሽነር ዶክተር ዳንኤል በቀለ እንዳሉት ጥሪው የቀረበው ሁሉም ወገኖች ጦርነት ዳግም እንዳያገረሽ ለመከላከል እንዲሰሩ ለማሳሰብ ነው። ጦርነት ሊያገረሽ ይችላል የሚል ስጋት የደቀኑት ሁኔታዎች የትኞቹ እንደሆኑም አስረድተዋል።
አንደኛው ያው በግጭቱ ተሳታፊ የነበሩ ወገኖች በተለይም ደግሞ ያው በትግራይ ክልል ባለስልጣኖች፣ በአማራ ክልል ባለስልጣኖች፣ በፌዴራል መንግስት ባለስልጣኖች መደመጥ የጀመሩ መግለጫዎች እና ቃላቶች ናቸው። ከሁሉም ወገኖች ከቅርብ ጊዜ ወዲህ መግለጫዎች መውጣት ጀምረዋል። እነዛ መግለጫዎች ደግሞ የጦርነትን ወይም የግጭትን መልሶ የማገርሸት አደጋ የሚያመለክቱ ናቸው። አንደኛው ይሄ ነው። ሁለተኛው ከቅርብ ጊዜ ወዲህ ወደ ትግራይ ክልል የሚሄደው የሰብአዊ እርዳታ አቅርቦት በተወሰነ መጠን የተሻሻለ ቢሆንም ገና ሙሉ ለሙሉ ፍላጎትን በሚያሟላ መልክ ባለመሆኑ ለግጭት ምክንያት ሊሆን እንደሚችል ከዚህ በፊትም በተደጋጋሚ ስናነሳው የነበረ ስለሆነ ይሄ መሻሻሉ ጥሩ ሆኖ ነገር ግን በፍላጎቱ መጠን የተሟላ መሆንበት የሚለውን መሰረት በማድረግ የሰብአዊ እርዳታ አቅርቦቱ ገና በሚፈለገው መጠን የተሟላ አለመሆኑን ግምት ውስጥ በመክተት ነው።
የሰብአዊ ድጋፍ መተላለፊያ መስመሮችንና የሚያጋጥሙ ችግሮችን በተመለከተ የኢትዮጵያ ፌዴራል መንግስትና ህወሓት የሚሰጧቸው ምክንያቶች የተለያዩ ናቸው። ህወሓት ወደ አጎራባች ክልሎች በመግባት የእርዳታ መተላለፊያ መስመሮችን ዘግቷል በሚል የሚከሰው የኢትዮጵያ ፌዴራል መንግስት ይህም ሆኖ አስፈላጊ ጥረቶች መደረጋቸውን ይገልጻል። ሰሞኑን መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት የሰብአዊ ድጋፍ መተላለፊያ መስመሮችን በተመለከተ ከረጂ ድርጅቶች የሚነሱ ጥያቄዎችን ሙሉ በሙሉ ፈቷል ብለዋል። ትግራይን በማስተዳደር ላይ የሚገኘው የህወሓት መሪዎች በበኩላቸው ለሰብአዊ ድጋፍ አቅርቦት እንቅፋት ሆኗል በሚል መንግስትን በተለያዩ ጊዜያት ወንጅለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የግጭት ስጋት ለመኖሩ ምልክቶች በማለት የጠቀሱት የቅርብ ጊዜ መግለጫዎችንና በሰብአዊ ድጋፍ ሂደት ላይ ያሉ ልዩነቶችን ብቻ አይደለም፣ መሬት ላይ ያሉ በማለት የጠቀሷቸውም አሉ።
ሶስተኛ የተወሰኑ አካባቢዎች የወታደራዊ እንቅስቃሴዎች መታየታቸውን ምክንያት በማድረግ ነው። አራተኛ በተለይ ከትግራይ ክልል አካባቢ በተወሰነ መጠን በግዳጅ ላይ የተመሰረተ የወታደሮች ምልመላ ካሄድ የጀመረ መሆኑንም ተአማኒ የሆኑ መረጃዎች ማግኘት መጀመራችንን መሰረት በማድረግ ነው። ስለዚህ እነዚህ ሁሉና ሌሎችም ምናልባት በአጭር ጊዜ ውስጥ ዘርዝሬ ለመጨረስ የማልችላቸው ነገር ግን የግጭት ወይም የጦርነት ሁኔታ ሊከሰት እንደሚችል ዝግጅት የተደረገ መሆኑን የሚያመለክቱ ነገሮች መኖራቸውና በመሬት ላይ ያለው ችግርም ደግሞ ገና ዘላቂ መፍትሄ ሳያገኝ የቆየ መሆኑ ማለት ነው። በአንድ በኩል ዘላቂ ሰላማዊ መፍትሄ፣ በሌላ በኩል ደግሞ የሰብአዊ እርዳታ አቅርቦት መሻሻል እና የመሰረታዊ አቅርቦቶች ወደ ነበሩበት ሁኔታ መመለስ ገና እልባት ያላገኘ ስለሆነ ይሄ መለወጥ የሚገባው ነገር ሳይለወጥ በአንጻሩ ደግሞ እነዚህ አይነት ምልክቶች መታየታቸው የግጭት አደጋን የሚያሳይ ነው ብለን ነው ይህንን ምክረ ሀሳብ ያቀረብነው።
በትግራይ ክልል አስገዳጅ የውትድርና ምልመላ ይካሄዳል በሚለው መረጃ ላይ ሮይተርስ የጠቀሳቸው የህወሓት አመራር አባል ፕሮፌሰር ክንደያ ገብረ ሕይወት አንዳንድ የበታች ባለስልጣናት ሰዎች ለውትድርና እንዲመለመሉ ለማስገደድ የቤተሰብ አባላትን አስረው እንደነበር ጠቁመዋል። እንደዚህ አይነት ሁኔታ አልፎ አልፎ ብቻ የሚያጋጥም መሆኑን በመግለጽም የታሰሩት ተፈተዋል፣ ባለስልጣናቱም ተቀጥተዋል በማለት አስተባብለዋል። ከኢትዮጵያ መንግስት በኩል በዚህ የትግራይ አስገድዶ ምልመላ ዘገባ ላይ በይፋ የተሰጠ አስተያየት የለም። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ በማውጣት ብቻ እንደማይወሰን የገለጹት ዋና ኮሚሽነር ዶክተር ዳንኤል በቀለ ለሰላማዊ መፍትሄ ጥረት ማድረጉን እንደሚቀጥልም ተናግረዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሰኞ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባችን ነበር። የትንታኔው መጽሔት ይቀጥላል። በአፋር ክልል ዞን 1 እና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች የሚከሰተውን የጸጥታ ችግር በመቅረፍና በችግሩ ምክንያት የተዘረፉ ንብረቶችን በማስመለስ ሂደት ላይ በነበሩ የሁለቱም ወገን አመራሮች ላይ ለጊዜው ማንነታቸው አልታወቀም የተባሉ ታጣቂዎች በሰነዘሩት ጥቃት ከአራት የማያንሱ ሰዎች ሳይሞቱ እንዳልቀረና ወደ 10 የሚጠጉ ደግሞ የመቁሰል አደጋ እንደደረሰባቸው ተገለጸ። ጥቃቱ ከትላንት በስቲያ ቅዳሜ ዕለት የተፈጸመ ሲሆን የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን ቢሮ ግጭቱ የብሔር መልክ እንዳይዝ በተደረገው ጥንቃቄ አሁን አካባቢዎቹ በአንጻራዊ ሰላም ላይ ይገኛሉ ብሏል። የኦሮሞ ብሔረሰብ ዞን ድንበርተኛ የሆነው የአፋር ክልሉ አድአር ወረዳ በበኩሉ ድርጊቱ ሁለቱንም ወገኖች ለማጥፋት ሆን ተብሎ የታቀደ ነበር ሲል አስታውቋል። ድርጊቱን የፈጸሙት አካላት ግን ለጊዜው ማምለጣቸው ነው የተገለጸው። መስፍን አራጌ ዝርዝር አለው።
የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ጀማል ሐሰን ለአሜሪካ ድምፅ እንዳስታወቁት በተለያዩ ጊዜያት አፋርንና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞንን በሚያጎራብቱ አካባቢዎች በግጦሽና በውሃ ምክንያት ግጭቶች ይከሰቱ ነበር። ለሰዎች ሞትና አካል ጉዳት፣ ለንብረቶች ውድመትና ሰላም እጦት ምክንያት የሆነውን ግጭት ለማስወገድ ከትናንት በስቲያ ቅዳሜ ዕለት በባቲ ወረዳ ስር ባለውና አፋርን በሚያጎራብተው ጨቆርሲ እየተባለ በሚጠራው አካባቢ አመራሩ በሁለቱ ህዝቦች መካከል ሰላም ለማስፈን የተዘረፉ ንብረቶችን ለማስመለስ ጥረት እያደረገ ባለበት ሰዓት ጥቃት ተሰንዝሮበታል ብለዋል።
የኛ ዞንና ክልሉ አፋር ክልል በጣም ጥሩ ግንኙነት አለው። ዞን ለዞን ዞን አምስትም ዞን አንድም ጋር ጥሩ ግንኙነት አለን። በጣም ተሰርቷል። በወረዳ ደረጃም አዳአረን፣ ጭፍራን፣ እኛ እንደ ባቲን፣ ጂሌን፣ አርጡማን ሁሉን የማገናኘት ስራ እየሰራን ያለ ነው። የፌዴራል ፖሊስና መከላከያ አካላት ባሉበት የዛ ቀጣይ ክፍል የሆነ ጨቆርት የሚባል ቀበሌ ላይ አፋር ወንድሞቻችንና የኛ ባቲ ወረዳ ወንድሞቻችን በጋራ ሰላም የማውረድ፣ ንብረቶችን የማመላለስ፣ ኮሚቴዎችን የማገናኘት፣ ህዝብን የማገናኘት ስራ ላይ ነው የዋሉት። ኮሚቴዎች አሉ። የሀብት አስመላሽ ኮሚቴ አለ። የእርቀ ሰላም ኮሚቴ አለ። ፕሮግራሙን እየሰሩ ባሉበት ሰዓት ነው ድንገት ከየት መጣ የማይባል ተኩስ እንግዲህ የተከፈተባቸው ማለት ነው በሁለቱም አካላት ላይ። በዛ ምክንያት የኛ ጸጥታ ምክትል ኃላፊው ህይወቱ አልፏል። የሚኒሻ ኃላፊው ክፉኛ ቆስለዋል። በአፋር ወንድሞቻችን በኩልም እንግዲህ የተጣራ መረጃ በእነሱ በኩል የሚገኝ ቢሆንም ሁለት ሰዎች ህይወታቸው አልፏል ይባላል። በአጠቃላይ አንድ አራት አምስት ሰው ቆስሏል።
በዕለቱ በባቲ ወረዳ ጨቆርሲ ቀበሌ ላይ የአመራር ለአመራርና የህዝብ ለህዝብ ውይይቶችን ሲመሩ እንደነበር የሚናገሩት በአፋር ክልል አውሲ ረሱ ዞን የአዳአር ወረዳ ትምህርት ጽሕፈት ቤት ኃላፊ አሊ ኮሎይታ አህመድ በተመሳሳይ ሁኔታ መልካም የሚባለውን የምክክርና የውይይት መንፈስ ያደፈረሰ ጥቃት መሰንዘሩን አረጋግጠዋል።
በአጋጣሚ ቅዳሜ ዕለት ያው የቡሲዲማ ቀበሌ እዛው አዋሳኝ ስለነበረ የአወያይም ስለነበርኩም ከሰላምና ጸጥታ ኃላፊና ጉባኤ ከወረዳው ጋር ሆነን እና የወረዳው የፖሊስ አለቃ ሻለቃው ጋር አራት አመራር በመሆን እና እዛ ያሉ የማህበረሰብ ክፍሎችን አሁን ብዙ ጊዜ በአመራር ደረጃ እንገናኛለን፣ እናወራለን። ብዙ ጊዜ ክፍተቱ ያለው ታች ስለሆነ ታች ያለው ማህበረሰብ አገናኝታችሁ አወያይታችሁ እርስ በርስ ያለውን ሁኔታ እርቅ የማውረድ ሁኔታውን ነበር የምሰራውና አጋጣሚ ሆኖ በዛን ቀን ጥሩ የሚባል ውይይት አድርገን በጣም እንደውም በጣም የሚያረካ ውይይት አድርገን ህዝቡ እርስ በርስ እንትን ብሎ የነበረበት time ነውና እኛም ስራችን በቃ ልፋታችን ውጤት አገኘ ባልንበት time ነበር እና ይሄ ጉዳይ የተከሰተው።
በጥቃቱም እሳቸው ላይ የደረሰውን ጉዳት ጨምሮ የሞቱና የቆሰሉ መኖራቸውን ተናግረዋል።
አፋር ማህበረሰቦች እና እዛው የኦሮሞ ብሔረሰብ ዞኖች የሚኖሩት አለ አይደለ? አንተ እዛ ጠጣ እኔ እዚህ ላጠጣ በሚል ማለት ነው። ህዝቡ ራሱ ነበረ የወሰነው ቦታውን የከፈለው እርስ በርስ በደንብ እስከሚገናኙ ድረስ። እንዳውም የጠፉባቸው ግመሎች ብለው ሁለት ግመል አምጥተውልን ነበረ። ወደ ባቲ ክልል የገባ ነበረና ሁለት አምጥተውልን ያው ቀሪ አለ ብለን ግን ቀሪውም በሌላ ጊዜ የሰላም ኮሚቴዎች አሉ፣ በነዛ ኮሚቴ አማካኝነት እንደሚመጣ ቃል ተግባብተን እኛ አመራሩ ከመሄዱ በፊት የመጣውን ህዝብ እንሸኝ ብለን ገና አንድ 10 ሜትር እንኳን ብዙም አልሄድም ነበረና ጦርነቱ ሲከፈትብን እኔ ራሱ የተመታሁት እግሬ ላይ ነበረና።
እርስዎ ተመተዋል እግሮት ላይ?
አዎ፣ አሁን ራሱ በራሴ አልንቀሳቀስም። ሁለት ሰው ይሁን ሶስት ሰው ሞቷል። ወደ 8 9 ቁስለት አለ።
ክስተቱን ያልተጠበቀና አስደንጋጭ ሲሉ የሚገልጹት የኦሮሞ ብሔረሰብ አስተዳደር ዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ በበኩላቸው በተለይ በሁለቱ ህዝቦች መካከል ያለውን ግንኙነት ለማጠናከር እየተሰራ ባለበት ሰዓት ጥቃት መሰንዘሩ ሌላ ተልዕኮ ያላቸው አካላት እንደፈጸሙት ማሳያ ነው በማለት ያስረዳሉ።
የአፋር ወንድሞቻችን ቁርጠኛ ናቸው ለሰላሙ፣ የኛ አመራሮች ቁርጠኛ ናቸው። በጥሩ ሁኔታ እየተሰራ ባለበት ሰዓት ነው እንግዲህ የሁለቱን ህዝብ ሰላም የማይፈልጉ እርቅ የማይፈልጉ አካላት እንግዲህ በኋላ በህግ እየተጣራ የሚሄድና ጉዳዩ ማን ፈጸመው የሚለው እየተጣራ የሚሄድ ቢሆንም እነዚህ ጉዳቶች ደርሰዋል።
ጥቃቱን የሰነዘሩ ሰዎች በቁጥጥር ስር የዋሉ ወይም ደግሞ ያሉበት ሁኔታ የሚታወቅበት ነገር ይኖር ይሆን?
ይሄ ምክክር መድረኩ ከወረዳ አልፎ ቀበሌዎች ላይ ነው። ቀበሌ ደግሞ እንደምታውቀው ራቅ ይላል። ድንበር ላይ አካባቢ ላይ ያሉ ቀበሌዎች ናቸው። ለአፋርም ለኦሮሞ የኦሮሞ የኛ ዞን ቀበሌ ቢሆንም ጫፍ ድንበር ላይ ያለ አካል ነው። ባልታሰበ ሁኔታና ባልተደራጀ መልኩ በሰላም ነው ተብሎ እንግዲህ ብዙ መድረኮች ተካሂደዋል። እዛ አካባቢ ላይ በተደራጀ መልኩ ተፈጸመ ጥቃት ስለሆነ አምልጠዋል። እንግዲህ ተያዘም አካል የለም። ለጊዜው ቀበሌ ላይ ስለሆነ ያን ያክል መከላከያም የፌዴራል ፖሊስም አካል እዛ ላይ አይገኝም። የቀበሌ መድረኮች እዛ ባሉ የቀበሌ ሚሊሻዎችና ታጣቂዎች አልፎ አልፎ በአካባቢ ፖሊሶች ናቸው የሚጠበቁት ውይይቶች ሲደረጉ፣ ይሄ አካል ደግሞ ፈጥኖ እነዚህን አካል በቁጥጥር ስር ለማዋል አልቻለም። ተደናግጠው ነገሩ በጣም የሚያስደነግጥና አስከፊ ስለነበረ ለጊዜው አልተያዙም። ዞሮ ዞሮ ግን ከመንግስት ቁጥጥር ስር የሚያመልጥ አይደለም።
አቶ አሊ ደግሞ በእርግጠኝነት መናገር ባይቻልም ጥቃቱን የፈጸሙት አካላት ማን እንደሆኑ አመላካቾች አሉ ባይ ናቸው።
በተለይ ሸኔ